አንጋፋ አስተያየት ሰጪ መካከላችን አለ። መራሄ ተውኔት ነው፣ ባለቅኔ ነው፣ ደራሲ ነው። ምን ብዙ ነው መልኩ። እንግዲህ ሶስት አራት መንግስቶች ጋር ያሉ ነገሮች የታሪክም በደንብ ሰናጅ ነው። ጋሽ አያልነህ ሙላት መካከላችን አለና ጥቂት ደቂቃ ማለት የሚፈልገው ስላለ፣ ፕሮግራምም ስለተያዘለት ጋሽ አያልነህን ወደ መድረክ እንድትሸኙልኝ በአክብሮት እጋብዛችኋለሁ። መጽሐፉና አጠቃላይ ታሪኩ ዙሪያ የመጨረሻ አስተያየት ሰጫችን ነው።
እኔ አስተያየት ለመስጠት መጀመሪያ መጽሐፉን የተሰጠኝ በጣም ትላንትና ነው። በዛ ላይ ተመስጥቼ ምንም አይነት አስተያየት መስጠት በጣም አስቸጋሪ ነው። ለማንኛውም ጸሐፊውም ተተራኪውም እንኳን ማርያም ማረችው፣ እንኳን ለዚህ መጽሐፍ፣ እንግዲህ በማርያም ቅር የሚላችሁ ካለ እንግዲህ ሌላ ማለት አንችልም። ለዚህ ነው እና እንኳን ማርያም ማረችው፣ ሌላም እንደዚሁ ውለዱልን እንላለን። ይህን መጽሐፍ እንዲሁ ገልበጥ ገልበጥ አድርጌ አይቼዋለሁ። እኔ ከአጠቃላይ ስሜቱን በሚመለከት አንድ ሁለት ሶስት ነገሮች መናገር ፈልጋለሁ። ምክንያቱም የቀረውን በሙሉ ተርከውታል። ግማሹ ተርኮታል፣ ግማሹ ተችቶታል። የተወልኝ ነገር የለም ወደ መጨረሻው ላይ እና ምን እንደምናገር ግራ የሚያጋባ ነው። ይሄ መጽሐፍ ጠቀሜታው እኔ ሳነበውና እንደው ገለጥ ገለጥ ሳደርገው አንደኛው ምናልባት ብዙ እንደምታውቁት ታሪኮቻችን፣ ብዙዎቻችን የኢትዮጵያ ታሪክ የምንለው ወይ ከነገስታቱ ወይ ከወታደሩ ወይ ከምኑ ጋር የተለጠቁ ናቸው፣ የተለጠፉ እና ምናልባት እንደነዚህ አይነት ገጠመኞችን የያዘ በሕይወት ታሪክ ላይ የተንጠለጠለ ታሪክ ምናልባት ለኢትዮጵያ ታሪክ የሚያግዝ ነገር ከውስጡ ልናገኝበት እንችላለን አለም እና ይሄ አንዱ ለታሪካችን አጋዥ ሊሆኑ የሚችሉ ነገሮችን ከውስጡ ማግኘት እንችላለን የሚል እምነት አለኝ። ሁለተኛው ለስነ ጽሁፋችንም ይረዳል። ብዙ ነገሮች ከትውፊታዊ የሆኑ አባባሎች፣ አጻጻፎች ከውስጡ አሉ። ከነዚህ እየነጠቅን እየወሰድን እየቦጨቅን ከፈረንጅ ከምንወስድ ከነዚህ እየወሰድን ድርሰቶቻችንን ብናባዛ ብንጽፍ ጠቀሜታ ስላለው ይሄ መጽሐፍ በዚህም በኩል ጠቀሜታ ያለው ብዬ አስባለሁ። ሶስተኛው ለትውልዱም ብዙ ተሞክሮ የሚሰጥ ነው። በጣም በርካታ የሆኑ በኋላ ወደኋላ ምናልባት ብዙዎቻችሁ እንዳላችሁት አስተዳደግን በተመለከተ፣ ከእናት ከአባት ጋር ያለን ግንኙነትን በተመለከተ፣ የትምህርት ጅማሮንና ጥረትን በተመለከተ በዚህ መጽሐፍ ውስጥ የምናየው ነገር ስላለ ይሄም ምናልባት ለትውልዱ አንድ አይነት ተሞክሮ ይሰጣል የሚል እምነት አለኝ። ከዚህ አንጻር ስመለከተው ጠቀሜታው በጣም ነው እንትን የሚለው። ምጡን እርሺው ልጁን አንሺው። እኔ በጣም ትልቅ አባባል ነው፣ ግን ከኛ በኋላ የተወለዱ ልጆች አሁን ምጡን እርሺው ነው የሚሉት፣ ምኑን ልታነሳው ነው? ብዙ በምጥ የሚወለድ ልጅ እያነሰብን የመጣ ስለሆነ ይሄ እንደው ሳስበው ከእንግዲህ በኋላ ይሄ ተረት ምን ሊሆን ይችል ይሆን ብዬ ዝም ብዬ ስጨነቅ ነበረ። ምክንያቱም ምጡን እርሺው አይባልም። እሺ፣ ከዛ ምጡን ምኑን ነው የምትረሳው? ረስታ ነው የምትወልደውና ማለቴ ነው። እና ይሄ በጣም የሚያሳስብ ነገር ነው። በነገራችን ላይ ይሄ ነገር በጣም አሳሳቢ ነው። ተምጦ መውለድ እና የእናት ጡት ጠፍቶ ማደግ ከኢትዮጵያዊነት ሕይወት ጋር በጣም ትልቅ ግንኙነት አለው። የእናት ደረት ሙቀት፣ ወተት በጣም ከፍተኛ ሆኖ ኢትዮጵያዊነትን የሚገነባ ይመስለኛል እኔ። እና ይሄን እያጣ የመጣ ወጣት በጣም በርካታ ነው። ይሄንን አይታችሁ ከሆነ ወደ ሁለተኛው መጽሐፍ ላይ፣ በዚህ መጽሐፍ ላይ ትውልዱ ከመወለዱ ወደ አሜሪካ መሄድ ይፈልጋል ይላል። ወደ አሜሪካ ሄዶ አሜሪካዊ መሆን ይፈልጋል ነው የሚለው። ትክክል ነው። አልተምጦ አልተወለደም፣ የእናቱ ጡት አልጠባም።
ይሄ ወጣት ተምሮ አድጎ የት ነው የሚሄደው? በቀጥታ የሚታየው አሜሪካን ሀገር ነው። አሜሪካ ሀገር ሲገባ ምኑ ነው ስለ ኢትዮጵያ ትዝታ የሚኖረው? ትልቁ ችግር ይሄ ነው። አንደኛ የትምህርት ስርዓታችን የተገነባው በባዶ ሲሚንቶ ላይ ነው። እንደ ሌሎች ሀገሮች አቡጊዳ ABCD በአቡጊዳ ላይ አልተገነባም። በባዶ መሬት ላይ በቀለ፣ አደገ፣ ABCD ብሎ ተማርኩ፣ ተማርነ፣ ሁላችንም ተማርነ። ከዛ በኋላ ፈረንጅ ሀገር ሄድነ። ከዛ በኋላ ፈረንጅ ያለንን የፈረንጅ ታሪክ፣ የፈረንጅ ተረተረት፣ የፈረንጅ ትውፊት፣ የፈረንጅ እንትን አጥንተን ጨረስነ። ግማሾቻችን በግብርናው አልፈን ሄደን ፕሮፌሰር ሆነን የአሜሪካንን ትራክተር እንለውጣለን። አዎ እንለውጣለን። ብዙ ኢትዮጵያውያን የአሜሪካንን መሬት አሽትተው፣ መሬቱን አሽትተው፣ ትራክተሩን ለውጠው ያሻሽሉታል። አይደለም እንዴ? ያሻሽሉታል። 5000 ዓመት ያረስናት ማረሻ ግን እዚሁ አለች። አሁንም ይህን የፈጠረው ማን ነው ሲባል ምጡን እርሺው የሚለው ነው። ከኢትዮጵያውያን ወጣት ህፃናቶቻችንን እንዴት እያደረግን እያሳደግን ነው? ምንድን ነው ግንኙነታችን? የዚህ መጽሐፍ ደራሲ እናቱ ልጅ ከእናቱ ጋራ ከቤተሰቡ ጋራ አብሮ አደገ፣ አብሮ ወጣ፣ ችግሮቹን ቀምሶ አለፈ። ስለዚህ ኢትዮጵያዊነቱን በተግባር አሳየ። ይህንን ሊደረግ የሚችልበት መንገድ ኢትዮጵያ ውስጥ አሁን ያለው ሁኔታ ይሄን አይፈጥርም። ማንኛውም ልጆቻችን ምርጥ ምርጡን አብልተን እናሳድጋለን። ወደ ምርጥ አገር ነው የሚሄዱት። በችግር ያደገ ኢትዮጵያዊ ግን እዚህ መልቀቅ፣ ኢትዮጵያን መልቀቅ አይፈልግም። እና ይሄ መጽሐፍ በዚህ መልኩ ስናየው እጅግ በጣም በርካታ የሆነው እንደው ነቅሰን ብናወጣቸው የሚያስተምሩን ነጥቦች አሉ ብዬ አስባለሁ። እኔ ብዙ ለማለት አልተዘጋጀሁም። ባነበው ያው መቼም ብዙዎቻችሁ ከተናገራችሁት ያነሰ መናገር ይኖርብኝ ነበረ። እና ለማንኛውም እነዚህ ነጥቦች ኢትዮጵያዊነትን ሊገነቡ የሚችሉ ነጥቦች በውስጡ አሉ። ደራሲያን ይህንን እያሰቡ በዚህ ላይ ደግሞ የራሳቸውን እየጨመሩ ትውፊታዊ ሁኔታውን እየጨመሩ ቢሄዱ በጣም ጥሩ ነው። እኔ ብዙ ጊዜ ሲመክሩኝ አንዳንድ የውጭ ሀገር ኢትዮጵያውያን ከውጭ ሀገር ያሉም መጽሐፍ በእንግሊዝኛ ስለ ኢትዮጵያ መጽሐፍ ጽፈናል ወይም ልቦለድ ወይም anything በኢትዮጵያ በእንግሊዝኛ በፈረንሳይኛ ጽፈናል ሲሉኝ እኔ ሁልጊዜ የምሰጣቸው አስተያየት ምንድን ነው? አይ ጥሩ ነው፣ በእንግሊዝኛ መጻፉ ጥሩ ነው፣ ምንም ጥያቄ የለውም። ምክንያቱም የእንግሊዝን የአሜሪካንን መጽሐፍት መደርደሪያዎች የኢትዮጵያ ታሪክ አልሞሏቸውም። ስለዚህም ስነ ጽሁፋችን ምን ላይ ደረጃ እንኳ እንደደረሰ የሚታወቅ ነገር የለውም። ግን በእንግሊዝኛ ከምትጽፈው ለምን በአማርኛ ጽፈህ ወይም በኦሮምኛ ጽፈህ ለምን ወደ እንግሊዝኛ አተረጉመውም እለዋለሁ። ለምን? በአማርኛ ሲጽፈው የሚሰጠው ስሜትና በእንግሊዝኛ ጽፎ የሚተረጉመው የተለያዩ ነገሮች ስለሚሆኑ። ፍቅር እስከ መቃብር ለምን እስካሁን አልተተረጎመም? በዓለም ላይ መቼም ከአፍሪካ ኖብል ተሸላሚዎች ያነሰ ስራ አይደለም ያ ስራ ስናየው። ተርጓሚ አጣን ያን ለመተርጎም። ምክንያቱም የእሳቸውን ቋንቋ ችሎ እንግሊዝኛ አልቻለውም ያን ቋንቋ ለመተርጎም። እኛ ግን ሼክስፒርን ተርጉመናል፣ ችሎታል። እነ ፈረንጆች በዓለም ላይ አንድ ቋንቋ ትልቅ ቋንቋ ነው የሚባለው ሼክስፒርን ከተረጎመ ነው ብለው አስቀምጠዋል። ሼክስፒርን የሚተረጉም ቋንቋ ትልቅ ቋንቋ ነው ብለዋል። የእነሱ ቋንቋ ግን የእኛን አማርኛ የእኛን ፍቅር እስከ መቃብር መተርጎም እስካሁን አልቻለም። እውነት የሞከሩ ብዙ ሰዎች ነበሩ። ያን የመሰለ ትውፊት፣ ያን የመሰለ አባባል ወደ እንግሊዝኛ መተርጎም በጣም አስቸጋሪ ስለነበር ነው። ስለዚህ ደራሲያን፣ እኔ እንዲያው አሁን ይህን መጽሐፍ በጣም ጥሩ አድርጎ ነው ደመቀ፣ ጥሩ አድርገህ ነው የሰራኸው፣ እግዚአብሔር እጅህን ከቁርጥማት እንትን ያድነው ነው የሚባለው። ግን ምንድን ነው እኔ ምከረኝ ቢለኝ አቶ ዘሪሁን፣ ተጎላድፈህም ቢሆን አንተ ጽፈኸው ደመቀ አርትዖቱን ሰርቶት ቢሆን ስንት ታሪክ ስንት የተደበቀ ነገር ከውስጥህ ታወጣ ነበር ብዬ ደግሞ አስባለሁ። ወደፊቱ ግን እንደዚህ ብታደርገው ጥሩ ነው። አመሰግናለሁ።